بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። النحو الواضح እየተማርን ነው ኢንሻአላህ። ዛሬ 54ኛውን የሳምንታዊ ደርሳችን ነው። 54ኛውን ጥያቄውን የምንሰራበት ይሆናል። የ54ኛውን ትምህርት ባለፈው ሳምንት አይተናል። እሺ፣ تمرين ይላል። አንድ የመጀመሪያው ጥያቄ ምን ይላል? أنت تكرمني ብሎ አንድ جملة ሰጥቶናል። አንድ ንግግር ምን ይላል? ما عدد الضمائر التي في هذه الجملة፣ እዚህ جملة ውስጥ ያሉ ዶሚሮች ቁጠራቸው የትኞቹ ናቸው? وما أنواعها አይነቶቹስ ዘርዝራቸው። وما محلها من الإعراب፣ إعراب ደግሞ ምን አይነት إعراب ይዘው ነው የመጡት ይላል። ለምሳሌ ቁጥሩን እናንተ ራሳችሁ ፈልጋችሁ ስንት እንደሆኑ ወቋቸው። እኔ አንድ ባወጣ ቀላሉን أنت የሚለውን ለምሳሌ أنت አንድ አገኘው ማነው ضمير አይደለ? وما أنواعها ምንድናት? እቺ أنت የምትለዋ ምንድናት? أنت አሁን ضمير بارز ነው፣ منفصل ነው፣ ተገንጥሎ የመጣ ነው፣ ራሱን የቻለ ነው አይደለ? እንደዚህ ትላላችሁ። ለማን ነው ደግሞ የመጣው? أنت ለ مخاطب ነው አይደለ? مخاطب ሆኖ ነጠላ ወንድ። እሺ፣ وما محلها من الإعراب ደግሞ የያዘችው إعراب ምንድን ነው? أنت መጀመሪያ ላይ የመጣችው አይደለ? اسم ናት። የ رفع ቅርጽ ነው። أنت ሲጀመር የ رفع ቅርጽ አይደለ የያዘው። ስለዚህ محلها ደግሞ የ إعراب محلها ምንድን ነው? የ رفع ቦታ مرفوع ሳይሆን የምትሉት في محل رفع ትላላችሁ ማለት ነው። ስለዚህ የተቀሩትን ዶሚሮች እናንተ አውጧቸው። እሺ፣ ሁለተኛው ጥያቄ ምን ይላል? قدر الضمائر ዶማኢሮችን እኮ አስባቸው፣ المستترة የተደበቁትን፣ في الجمل الآتية ቀጣይ ጁምላዎች ተሰጥተውናል፣ ንግግሮች፣ አረፍተ ነገሮች። ከነዚህ ውስጥ ضمير مستتر የሆነውን አውጣ ነው። ለምሳሌ እኔ አንደኛውን ብሰራ الشرطي يقبض على اللص፣ شرطي ፖሊሱ يقبض እየያዘ ነው፣ على اللص ሌባውን ያዘው ማለት ነው። ስለዚህ ምንድነው? الشرطي ያው مبتدأ ነው። አሁን يقبض على اللص የሚለው خبر ነው አይደለ? ከዛ يقبض የሚለው فعل ነው። يقبض እየያዘ ነው። ማን ነው ያዡ? ፋዒሉ ማን ነው? فعل ከመጣ فاعل ያስፈልጋል። ፋዒሉ ማን ነው? الشرطي فاعل አይባልም። ምክንያቱም ተቀድሞ ከመጣ مبتدأ ነው፣ አለቀ በቃ። يقبض የሚለው فعل ነው። ፋዒሉ ማን ነው? هو በውስጥ አለ። هو ብላችሁ የምታስቡት ወደ ማን የሚመለስ ነው? ወደ شرطي። هو ማለት እሱ ማን ነው? ያን ፖሊስ። ስለዚህ يقبض የሚለው በውስጥ ማን አለ? هو مستتر ኡን አወቅን ማለት ነው። እንደዚህ እያደረጋችሁ የሌሎችንም አውጧቸው። እሺ፣ የሶስተኛው ጥያቄ حول الأفعال الماضية ماضي የሆኑትን ፊዕሎች ቀይራቸው في الجمل الآتية ቀጣይ ያሉት አረፍተ ነገሮች ላይ إلى أفعال ወደ فعل مضارعة ወደ فعل مضارع ቀይራቸው። وعين الفاعل ፋዒሉን ለይተህ አውጣ في كل جملة ሁሉም جملة ላይ بعد التحويل ከቀየርክ በኋላ። ማለትም ባለ فعل ماضي ተሰጥቶናል፣ ወደ مضارع ቀይሩት ነው። ወደ مضارع ከቀየራችሁ በኋላ ፋዒል ማን እንደሆነ ለይተህ አውጣ ነው። እሺ፣ ለምሳሌ አንደኛው سمعت النداء ይላል። سمعت النداء፣ سمعت النداء። አሁን ይህንም እንደምትሉት ስትቀይሩት እንደምትሉት سمعت النداء። ለምሳሌ እኔ አይደለሁ سمعت أسمع مضارع ሳረገው አይደለ? أسمع النداء፣ أسمع النداء። ስለዚህ أسمع النداء ካልኩ በኋላ ፋዒሉ ማን ነው? أسمع እየሰማሁ ነው ነው። النداء ድርጊት ተቀባይ ነው። ፋዒሉ ማን ነው? فاعل መኖር አለበት فعل ካለ። أسمع من እኔ አይደለሁ። ስለዚህ أسمع أنا ማለት ነው አይደለ? أسمع أنا ፋዒሉ ማን ነው? أنا። ከቀየራችሁ በኋላ እንደዚህ አድርጋችሁ ፋዒሉን ታወጣላችሁ ማለት ነው። እሺ፣ አራተኛው ያው እኔ ጥያቄ የምሰራበት ምክንያት ከዚህ በፊት ነግሬያችኋለሁ፣ እንዴት እንደምትሰሩት እንድታውቁ ነው እንጂ ትምህርቱን ስለተማርን እናንተ ልትሰሩ ትጠበቃላችሁ፣ በራሳችሁ ትሰራላችሁ ብሎ ይጠበቃል። ግን ለማንኛውም አሰራሩን ስታነቡት እንዳይከብዳችሁ እንዴት እንደምትሰሩ ለማስረዳት ነው።
አራተኛው ምን ይላል? كون خمس جمل عفوا አምስት ጁምላዎችን ስሩ። تشتمل በውስጧ የምትይዝ كل واحدة እያንዳንዷ منها على ضمير مستتر በውስጣቸው ضمير مستتر የያዙ አምስት ጁምላ ስራ። مع استيفاء جميع الضمائر المستترة። مع استيفاء ማለት ሁሉንም አካተህ ማለት ضمير የተደበቁ ዶሚሮች ብዙ ናቸው አይደለም? هو ሊሆን ይችላል፣ هي ሊሆን ይችላል እያለ ብዙ ናቸው። በእያንዳንዳቸው ስራ፣ ለሁሉም ስራ። ለምሳሌ هو ለሚለው ብሰራ هو አሁን ضمير مستتر አይደለም። አዎ ግን مستتر ሆኖ ይመጣል እንጂ هو ካላችሁ بارز ነው፣ ይታያል፣ منفصل ነው። ለምሳሌ እኔ زيد ضرب عمرا፣ زيد ضرب عفوا ضረን ያልኩት በአለች ضرب ቪዲዮን የምታዩ ጽሁፉን እያያችሁ زيد ضرب عمرا ስል ضرب فعل ነው። ፋዒሉ ማን ነው? ضرب هو በውስጥ ማን አለ? هو የሚል አለ ማለት ነው። እሺ ወደ አምስተኛው ጥያቄ ስንሄድ አንድ ነው የሰራሁት፣ እናንተ ሌላውን ሰራላችሁ። تمرين في الإعراب ይላል። إعراب ልምምድ። እሺ ألف አለ نموذج ይላል፣ ናሙናዎች አሉ። باء ብሎ ደግሞ أعرب ما يأتي ቀጣይ የተጠቀሱትን إعراب አድርጋቸው ይላል። እሺ ምን ይላል? የመጀመሪያው أحفظ الجميل፣ أحفظ الجميل ይላል። እሺ أحفظ እጠብቃለሁ ማለት ነው። الجميل ጥሩ ነገር። እሺ أحفظ ያው إعراب ስታደርጉ መገነጣጠል አይደለም እንደምታደርጉት። አሁን أحفظ የሚለውን ታወጣላችሁ፣ الجميل የሚለውን ያው أحفظ የሚለውን አወጣ፣ الجميل የሚለውን አወጣ። أحفظ የሚለውን ምን አለው? فعل مضارع مرفوع بالضمة። أحفظ فعل مضارع ነው፣ مرفوع ነው። رفع የሆነው በምንድን ነው? በ ضمة። والفاعل ፋዒሉ ማን ነው? ضمير مستتر የተደበቀ ضمير አለ፣ تقديره أنا ብለህ የምታስበው ማለት ነው። አያቸው أحفظ የሚለውን إعراب እንዴት እንዳደረገው فعل مضارع ነው፣ مرفوع ነው። ለምን مرفوع ሆነ? ይህን ራሱ ተምረናል። ለምን مرفوع ሆነ? ፊት ለፊቱ منصوب ወይም مجزوم የሚያደርገው ነገር አልገባም። ስለዚህ مرفوع ነው። የ رفع ምልክቱ ማናት? ضمة። ፋዒሉ ማነው? ድርጊት ፈጻሚው أحفظ ግልጽ አልመጣም አይደለም? በውስጥ ነው የተደበቀው። أحفظ أنا የሚል በውስጥ አለ። الجميل የሚለው ሳ مفعول به منصوب بالفتحة مفعول به ነው አይደለም? እሱ አይደለም ድርጊት ተቀባዩ منصوب ነው። منصوب የሆነው በማን ነው? በ فتحة منصوب ሆኗል ማለት ነው። ስለዚህ ሁለቱ ይሄን ይመስላል። ምሳሌ ይሄንን ነው ማለት አንድ نموذج ሰጠን። እናንተ ከዛ أعرب ይላል። أعرب ما يأتي ቀጣይ የተጠቀሱትን إعراب አድርጋቸው ብሎ ስንት ጥያቄ ሰጥቶናል? ሶስት ጥያቄ። እናንተ እሱን إعراب ታደርጋላችሁ ማለት ነው። ኢንሻአላህ ያው በዚህ ያለቀ። ቀጣይ الاسم الموصول ይላል። በዚሁ ስለ ዶሚሮች ጨረስን ማለት ነው። እሺ በዚሁ ስለ ዶሚሮች ጨረስን ማለት ነው። ዶሚር ለስንት ከፈል ነው? አስታውሱ፣ አትርሱ። ቪዲዮ የምታየው ጽሁፉን ማየት ይችላል። ዶሚር ለሁለት ከፈል ነው፣ بارز እና مستتر። بارز ማለት የሚታይ፣ مستتر የማይታይ ከሆነ። بارز ለሁለት ከፈል ነው። منفصل አለ ተገንጥሎ ራሱን ችሎ የሚመጣ፣ متصل አለ ብቻውን ችሎ የማይመጣ ግን ተለጥፎ የሚመጣ። ስለዚህ እስካሁን ስናይ የነበረው እነዚህን ነው ማለት ነው አይደለ? እያንዳንዳቸው እነዚህ ደግሞ በተለይ منفصل እና متصل ኦች የየራሳቸው ምን አላቸው? ለ رفع ጊዜ ቅርጽ አላቸው፣ ለ نصب ጊዜ ቅርጽ አላቸው፣ ለ خفض ጊዜም ቅርጽ አላቸው። በእርግጥ የ خفض ጊዜ ብዙ ጊዜ ከ نصب ኡ ጋር አንድ ነው፣ ግን رفع ምናምን አይባሉም። መብንዮች ስለሆኑ ዶማኢሮች في محل رفع፣ في محل نصب፣ في محل خفض عفوا ነው የሚባሉት። ስለዚህ እነዚህን አየን ማለት ነው። ኢንሻአላህ ቀጣይ ደግሞ ስለ اسم الموصول እንጀምራለን። ለዛሬ ይሄንን ይመስላል። ኢንሻአላህ እናቆመዋለን። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين። እንዳትረሱ ጥያቄዎችን እየሰራችሁ ደብተር ሊኖራችሁ ግዴታ ነው። እያንዳንዷን ጥያቄ የምትሰሩበት የምታጠኑበት፣ እንደዛ ካልሆነ ትርጉም የለውም። የአስተማሪ ማስተማር ብቻ ትርጉም የለውም። የተማሪ ልፋት ሲጨመርበት ነው። ተማሪዎች ጣሊቦች እስከሆናችሁ ድረስ በደንብ አድርጋችሁ እዩት። ይሄ ደግሞ ነሕውን ቀላል አድርጎ ነው ያመጣው ይሄ ነሕውል ዋዲሕ። ስለዚህ ተጠቀሙበት ኢንሻአላህ። ቀለል አድርጎ ነው ያመጣው። እንትኑን ትምህርቱን ትማራላችሁ፣ ጥያቄውን ትሰራላችሁ። ኢንሻአላህ ግልጽ ይሆናል።